እንደዚህ አይነት ነገር በፍጹም አይጠበቅም። ከሀገር ሰው እንደዚህ በፍጹም አይጠበቅም። ወላሂ በጣም ያሳፍራል። አፈርኩኝ፣ እኔ አፈርኩኝ፣ ለእነሱ ነው ያፈርኩኝ።
ሚስጥር የተስፋዬን ጸጋ የህይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው ራሴው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ልኝ ሀባይቦች፣ እኔ በጣም ደህና ነኝ። ዛሬ ደግሞ የመጣሁበት በጣም ያበሳጨኝና በጣም ያናደደኝ ነገር ይዤ ነው የመጣው ማለት ነው። እሱ ምንድን ነው ብትለኝ በጣም ነው ቅጥል ያልኩት ማለት ነው፣ ስሰማና ሳየው ማለት ነው። YouTuber ፋፊኪያን ታቋታላችሁ፣ ብዙዎቻችሁ ታቋት ትችላላችሁ። እና በጣም እያለቀሰች ቲክቶክ ላይ ምናምን አልገባኝም ነበር ነገሩ። ከዛ ዩቱብ ላይ የሆነ ቪዲዮ ቀርጻ እንደ ላይ አድርጋ ለቀው ገብቼ ሳየው በጣም አዘንኩኝ ማለት ነው። አዘንኩኝም አፈርኩኝም፣ ወላሂ ለአዚም አፈርኩኝ። እኔ ያፈርኩበት ምክንያት ምን መሰላችሁ? ቪዲዮ ምን መሰላችሁ? ለመጀመሪያ ወደ ቻናሌ ከመግባቴ፣ ወደ ነገሬ ወደ መጣሁበት ነገር ከመግባቴ በፊት ለቻናሌ አዲስ ከሆናችሁ subscribe እና like comment ጻፉልኝ፣ አስተያየታችሁን በ comment አስቀምጡልኝ። እና የመጣሁበት ነገር እየቀረጠ እንደዚህ ስታሳየው በቃ ባዶ ቤት በክሎሪክስ የተበላሸ ልብስ ምናምን ነበር እያሳየች የነበረችው። እና ምክንያቱ ምንድን ነው ብዬ እላለሁ። አብረው ተከራይተው የነበሩት ሰዎች ናቸው እሷ በሌለችበት እቃዋን ስብርብር አድርገው የተረተበውን ልብስ በበርሜል በሻንጣ ያለውን ልብስ ክሎሪክስ ደፍተውበት የሚጠቅማቸውን እቃ ወስደው ሹኪያና ማንኪያ እንኳ ሳያስቀሩ ባዶ ቤት ነው ጥለውላት ይሄዱ እንዳሳየችው ማለት ነው። እና አብሮ ከኖረ ሰው፣ አብሮ ተከራይታችሁ ከኖራችሁ ሰው እንደዚህ አይነት ነገር በፍጹም አይጠበቅም። ከሀገር ሰው እንደዚህ በፍጹም አይጠበቅም። ወላሂ በጣም ያሳፍራል። አፈርኩኝ፣ እኔ አፈርኩኝ፣ ለእነሱ ነው ያፈርኩኝ። አዑዝ ቢላህ ሸይጣን ረጂም። ሂዳያ ይስጣችሁ። እንደው እናንተ ምን እንደው የጭካኔ ጥግ ደርሰናል። እሳ ምንድን ነው ነገራችን? እንደ ማን ጋር እንኖር? እሺ የሰው ልጅ ሀገር ሰው ጋር ካልተስማማ ከማን ጋር ነው ሊስማማ የሚችለው? ግን ፋፍዬ በዚህ አጋጣሚ አላህ ብርታት ይስጥሽ። ገንዘብ ይሄዳል ይመጣል፣ ይተካበታል። ሾርካውም ይጠፋል ገንዘብ ማለት ነው። ግን ለእናንተ በጣም ተናድጃለሁ። ለእናንተ እንደው በጣም እንደው እፈሩ፣ እውነት እፈሩ። የእውነት ከሀገር ሰው እንደዚህ አይጠበቅም። እንኳን አይደለም እንዲህ ከአንድ ሀገር ሰው። ኧረ አዑዝ ቢላህ ምን አይነት ጨካኝ ናቸው ግን ወላሂ። እኛ ማለት ነው በዚህ ስንኖር ቤታችን በተሰበረ ሰዓት ልብሳችን እንዳለ በቃ ምንም ነገር አልቀረልም፣ ተሰርቋል። አልቅሼ ነው ዝም ያልኩት። ግን የሰረቀውን ሰው አላውቀውም። የውጭ ሰው ነው የወሰደው። የውጭ ነው፣ የውጭ ዜጋ ነው። ትኩራኔ ሸባ ምናምን ነው የሰረቀው። እማውቀው ሰው አይደለም። ግን እማውቀው ሰው አብሮኝ የኖረ ሰው ቢሆን ህመሙ በጣም ይጨምራል። ለምን ታውቃላችሁ? ያናድድሻል፣ ድር ያስይሻል። እንዴት አብሬ የኖርኩት ሰው እንዴት ያ ሰው ይሄን ያደርገኛል፣ እንዴት ከኔ ይሄን ያደርገኛል ትላላችሁ። የምታውቁት ሰው፣ የማታውቁት ሰው ደግሞ አዝናችሁ አልቅሳችሁ ዝም ነው የምትሉ። እና በጣም ነው የሚያበሳጨው፣ በጣም ነው የሚያናድደው ማለት ነው። ኧረ ሱብሃንአላህ አትጨካከኑ እንደዚህ፣ ወላሂ እንደዚህ አትጨካከኑ። የሚወስዱትን ወስደዋል። ዳይሁን ልብሷን ምን አለ ቢተውላት። የሌባ መጨረሻ ሌባ ሌባ እኮ ይሰርቃል። የሚሰርቅ ደግሞ ያንን እቃ ለራሱ እንዲጠቀምበት ነው። ግን የሚሰርቀው ቆሻሻ ማጠራቀሚያ ላይ ጥለው አይደለም የሚሰርቀው፣ ሊያቃጥለው አይደለም የሚሰርቀው፣ ሊጠቀምበት ነው፣ ለራሱ ሊወስደው ነው። እሺ የሰረቁትን ሰረቁ፣ የተውትን ልብሷ ላይ እኮ አንዲት ምስኪን ልጅ ማለት ነው። አንዲት ምስኪን ልጅ እንደዚህ ማድረግ ጀግንነት አይደለም። ኧረ አዑዝ ቢላህ ኧረ ውይ እኔ እኮ ራሴን ራሱ ፈራሁት። ራሴን ጓደኞቼን ማመን አቃተኝ። ፈራሁ፣ እኔ ለራሴ ፈራሁኝ። ወላሂ ላዚም ፈራሁኝ። በጣም ጊዜ ያስፈራል። ጊዜው አያስተማምንም። ከማን ጋር እንኖር? የሰው ልጅ ከሀገር ሰው ጋር ያልኖረ፣ ሀገር ሰው ጋር ያልተማመነ ከማን ጋር ይኖር? የሰው ልጅ ማን ጋር ይኖር? ከማን ጋር ይተማመን? ይሄ ቀን ኃላፊ ነው። ይሄ ነገር ግን የተደረገው ድርጊት ግን መቼም አይረሳም። ቀን ኃላፊ ነው። ለሚያልፍ ቀን አትናገሩ የማይረሳ ቃል ይባላል። ይሄ የተሰራው ድርጊት ግን እድሜ ልክ ጠባሳ ነው የሚያደርገው። ጠባሳ ነው ጥሎ የሚያልፈው። እና ፋፍዬ ማለት ነው አታልቅሽ ማማ፣ ለእነሱ ይብላኝ፣ እነሱ ያልቅሱ። እንደዚህ አይነት ስራ የሰሩት፣ እንደዚህ መጥፎ ስራ የሰሩት እነሱ ያልቅሱ፣ አንቺ አታልቅሽ፣ ችግር የለም። ልብስ በገንዘብ ነው የመጣ፣ በገንዘብ ነው የተመጣ፣ አሁንም በገንዘብ ይመጣል።
ዋናው አንቺ መኖርሽ ነው። ዋናው አንቺ መትረፍሽ ነው። እንኳን አንቺን አልገደሉሽ። አንቺ አንድ ምስኪን ልጅ እንደዚህ አድርገው አንቺን አስለቅሰው ለእነሱ ያደርግላቸው፣ እነሱ ያልቅሱ። አላህ ስብሓነሁ ወተዓላ ክሎሪክስ ይድፋባቸው ከላዩ ላይ ማለት ከላያቸው ላይ ማለት ነው። ውይ ኧረ ቢስሚላ እንደዚህ መጨካከን እንደዚህ ሞት ይሻላል፣ ወላሂ ሞት ይሻላል። እውነት በሞታችሁ ይሻላችሁ ነበረ እንደዚህ ዝቅ ያለ ስራ ከምትሰሩ ማለት ነው። እኔ ፋፊን በነገራችን ላይ በጣም ነው የምወዳት። ደስ ትለኛለች፣ ትስቃለች። መጥፎ ስራ እንኳን አትሰራም እኮ፣ ዘር አትሳደብ፣ ምን አትል። እውነት ንጹህ ኢትዮጵያውያን ናት። ኢትዮጵያን የምትወድ ጀግናዬ ናት ለኔ። ለእሷ እንደዚህ አይነት ስራ አይገባትም ነበረ። ግን ችግር የለውም ፋፊዬ፣ ልብስ ብሄድ ልብስ ይመጣል። ልብስ በገንዘብ የሚገዛ ነገር ነው። እምነት ግን በገንዘብ አይገዛም። ለወደፊቱ ሰው ማመንሽን ማቆም ይኖርብሻል። እኔ ፈርቻለሁ ለራሴ፣ በቃ ጓደኞችን እንኳን እንዳላምናቸው እየሆንኩኝ ነው። በሰው ላይ የማየው ነገር በእኔ ላይ እንኳን እስካሁን አልደረሰብኝም። በጣም ነው የሚያሳዝነው። ቤቱ ባዶ፣ ልብሷ አንዲት አንዲት ልጅ አጥፍታ። የሰው ልጅ እኮ አብሮ ኑሮ ካልተስማማ ይለያያል፣ ካልተስማማ እኮ ይለቃል። አይደል እንዴ? ሁሉም እንግዲህ ቤት ተከራይቶ ነው አይደለ? ሁሉም ተከራይቶ ነው፣ የክራይ ቤት ነው፣ ገዝተውት አይደለም። መለያየት ይችላሉ። ይሄ ሁሉ ጥፋት፣ ይሄ ሁሉ ማጥፋት ነገር ምን አመጣው? የሷን ልብስ ማቃጠል፣ መውሰድ፣ መሰባበር የወሰዱት። ኧረ አዑዝ ቢላህ። እኛ ሀገር ቤት ያሉት ሲያሳዝኑ ደግሞ እዚህ እንደዚህ አይነት ነገር ተፈጠረ። አላህ ሂዳያ ይስጣችሁ። ወላሂ ላዚ ተጨካክነናል፣ የጭካኔ ጥግ ደርሰናል። ጓደኞቼ ራሳችሁን ጠብቁ፣ እውነት ራሳችሁን ጠብቁ። ጊዜው አስፈሪ ሆኗል። ጊዜው ራሳችን እንኳን የማናምንበት ደረጃ ላይ ደርሰናል። ታዲያ ለምንድን ነው እኛ ሌሎቻችን የውጭ ትኩረኒ ሰረቀን እያልን የምናለቅስ? የኛዎቹ እኮ መስረቅ ጀምረዋል። የኛዎቹ እንደዚህ ከጨከኑ ለምን ትኩረን እኛ ላይ አይጨክንም? ለምን የውጭ ዜጋ እኮ ናቸው ትኩረኒዎቹ። እውነት ሀባይቢ ልንገራችሁ፣ ልክ እንደ እኔ እንደ ሌሎቻችሁ ጓዛችን ተሰረቀ ትኩረን የወሰደብን እያልን የምናወራ ሰዎች እውነት ወሬ ብለን አናወራው። የኛ የራሳችን ዜጋዎች ሌባ ሆነዋል። የራሳችን ዜጋዎች አብረዋችሁ የኖሩት ምናምን እየሰረቁ መሄድ ጀምረዋል። ስለዚህ ትኩረን ቢወስድ ምን አዲስ ነገር ነው? ለማንኛውም በጣም ተናድጃለሁ። ፋፊ ጽናቱን ይስጥሽ፣ አይዞሽ ማማ። ልብስ በገንዘብ ይገዛል። ለእነሱ ይብላኝላቸው እንጂ ነገ ትተኪዋለሽ። ያለሽው ሳውዲ አረቢያ ነው። አልሐምዱሊላህ ልብስ የሞላበት ርዝቅ የሞላበት ሀገር ነው። ለእነሱ ይብላኝ እንጂ ሁሉም ነገር ወደ ቦታ ይመለሳል። ትተኪበታለሽ። አንቺ ብቻ ደህና ሁኚ ማለት ነው። አላህ ደግሞ ጥሎ አይጥልም ማለት ነው። እነሱም የስራቸውን ያገኛሉ ማለት ነው። ሌባ መቼም አይጠቀምም። ሌባ ለጊዜው የሰረቀውን ነገር ለጊዜው ሰው ያስለቅሳል እንጂ አይጠቀምበትም እሱም ማለት ነው። እና ጓደኞች እስከ መጨረሻ ስላዳመጣችሁ ከልብ አመሰግናለሁ። በጣም ተናድጄ ስለነበር የማወራው ራሱ ደንግጫለሁም ተናድጃለሁ። የማወራው ራሱ ጠፍቶብኝ ነበር። ምን እንዳወራው ብጠይቁኝ ራሱ አሁን አላውቀውም ማለት ነው። በጣም ተናድጃለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻናል አዲስ ከሆናችሁ አሁንም ቤተሰብ ይሁኑ። Like እና comment መጻፋችሁን አትርሱ። እወዳችኋለሁ። ሰላም ሁኑ። ራሳችሁን ጠብቁልኝ። ከመጥፎ ስራ ታቀቡ። ከመጥፎ ስራ ታቀቡ። ከእንደዚህ አይነት ስራ ታቀቡ። እንደዚህ አይነት ስራ አትስሩ። አላህን ፍሩ። ያለነው በሰው ሀገር ነው። ዛሬ ከእሷ ቤት እንደዚህ ተሰርቆ ሂዶ ነገ ደግሞ የእሱን ቤት ሾርጣ ቢሰብረውና ትኩረን ላስ አድርጎ ይወስደዋል። ታው ሰላም ሁኑ።